እንደምን ዋላችሁ። ከባለፈው የቀጠለ ዝግጅት ይዘን ቀርበናል። አብራችሁ ቆዩ። አመፀኝነትንና እቡይነትን ለማስወገድ ያግዝ ዘንድ መሸነፍን እመን ተባባልን። ይህ ግን እንዴት ሊሆን ይችላል? ቀላል እኮ ነው። አእምሯዊ አንተነት እብሪተኛ መሆኑን አስቀድመህ አምነህ ተቀበል። በውስጥ የሚርመጠመጠውን የማናለብኝነትና ያልበገር ባይነት አጉል ድፍረት ገና ሲያቆጠቁጥ ጀምረህ ሰልለው። ለዚህም ይረዳ ዘንድ ያ እቡይነት በውስጥ ሊፈጠር የቻለበትን ሁኔታ ተረጋግተህ አጢን። ታዲያ ስታጤን ለራስ በማዳላት አይደለም፣ በፍጹም በእውነት እንጂ። የአእምሮ ስሌትን በማን ላይ ምን አይነት ፍርድ ወይም በምን ላይ ምን አመለካከትን እያደረገ እንደሆነ ተግተህ መፈተሽ ይጠበቅብሃል። ይህ ሁሉ የአመፀኝነት ውጤት መሆኑን አስተውል። ለዚህ ይረዳ ዘንድ የወደፊቱን ወይም ያለፈውን ለማየት በመሞከር በፍጹም እንዳትከናከል። ይልቁንም አሁን ላይ አተኩር። አሁን ምን እየተሰማህ ነው? አእምሮ በዚህ ሰዓት ምን አይነት ስሌት እያሰላ እንደሆነ ተመልከት። ይህን የምልህ በሀቅ ካደረግከው አእምሯዊነትን ትገታና ወደ ህሊናዊነት ትመጣለህ። ያኔ ጥበብ የአንተ ትሆናለች። መከፋትን ትመርጣለህ እንዴ? ደስታ ቢስነትን መርጠው ካልሆነ ከየት መነጨ ታዲያ? እስኪ ልጠይቅህ፣ ይህ ምርጫ የሚረባ ምንድን ነው? እርባና እንደሌለው እያወቅህ እንኳ ከአንተ ጋር አብሮ እንዲቀጥል የምትፈልገው ለምንድን ነው? የመከፋት ስሜት በተሰማ ጊዜ ከሌላው የበለጠ የህመም ስሜቱ ለምን ተሰማ? እውነቱ ምን እንደሆነ ታውቃለህ? ከሌላው ጊዜ ይልቅ ደስታ ቢስ በሆንክ ጊዜ ህመሙ ዘልቆ የሚሰማ አንተ ከደስታ ቢስነት ጋር ሄደህ ስለጣበቅክ ብቻ ነው። ይህ የሚሆነው ደግሞ አእምሮ ስለሚመራ ነው። በእያንዳንዱ ነገር ትርፍና ኪሳራ ለማስላት ስለምትሞክር ነው። በሌላ አባባል ህሊናዊ መሆን ስላልቻልክ ነው። ህሊናዊነትን የመረጥክማ ቢሆን ኖሮ አሁንህን ትኖር ነበር። አሁንና እዚህን ትኖር ነበር። አሁንህም ብትኖር ኖሮ ደግሞ እያንዳንዱ መጥፎ ስሜት በተሰማ ቅጽበት ወዲያውኑ የማስወገድ እርምጃ ትወስድበት ነበር። እንዲያው ዝም ብለህ ከበሰና ስሜት ጋር ተወዳጅተህ ባልኖርህም። እኔ ልንገርህ፣ በዚያ እንኳን ሰው ሆነ መኖር በፍጹም አትችልም። ሰው መሆን አትችልም ነው የምልህ። አእምሯዊ ሆነ መኖር ትችላለህ። ሂሳብህን እየሰራ ራስ በፈጠርከው ጭንቀት ራስ በሽታን እየፈጠርክ መኖር መብት ነው። ነገር ግን ንቃበት፣ አእምሮህን ንቃበትና ወደ ህሊናዊነት ተመለስ። ይህንን ባደረግክ ቅጽበት አረጋግጥልሃለሁ በውስጥ ያለው የመከፋት ስሜት ንቅል ብሎ ይወጣል። ወደ ህሊናዊነት ለመመለስ ደግሞ ቀደም ሲል የነገርኩህን ቁም ነገር አስብ። መሸነፍን አለምንም ድርድር እመን። የምርን ሽንፈትን አምነህ ስትቀበል ከውስጥ የሚመነጨው አዎንታዊ ኃይል ኃያልነቱ ምን ያህል እንደሆነ ለማመን ትቸገራለህ። ከዚህ እስከዚህ ብለህ የማትጠራው ወይም ሰፍረህ ልትናገረው የማትችለው አዎንታዊ ኃይል ውስጥህን ይሞላዋል፣ ሰውነትህን ያጥለቀልቀዋል። የህሊናዊነት ኃይል ታገኝ ዘንድ ውስጥህን ክፈት። የገነባኸውን የውሸት ማንነት አፍርስ። ከእቡይነትና ከትዕቢት ነፃ አውጣ። እናም ስለ መሸነፍ እመን። ይህንም ማድረግ ውስጥህን እያደር ከሚሸረሽር አፍራሽ ኃይል ነፃ የወጣ እንድትሆን ያስችላል። ውድቀት የኩራትና የትዕቢት የማናለብኝነት ታናሽ ወንድም ነው። በሚኖር ግላዊ ግንኙነቶች ውስጥ ሰዎች አንተን የበላይ ሆኖ ለመቆጣጠር፣ እጅህን ለመጠምዘዝ ወይም እንዳሻቸው ለማድረግ ፍላጎት ያላቸው ቢሆን ይህንን እንዴት አምነህ ትቀበላለህ? ብዙ አውርተናል እኮ። በአንተ ዙሪያ ያሉ ግለሰቦች ወይም ቡድኖች እኮ የአንተ ውጨኛ ዓለም ፍጥረቶች ናቸው። ውጨኛ ዓለም ፍጥረቶች። እነዚህ ሰዎች ደግሞ በአእምሯቸው የሚኖሩ የሆኑና አንተ ጋር ያለውን ኃይል ወደ ራሳቸው የማድረግ ፍላጎት ሊኖራቸው ይችላል። ይህንን ፍላጎታቸውን ደግሞ እየታወቃቸው ወይም ሳይታወቃቸው ሊያንጸባርቁብህ ይችላሉ። እንግዲህ እንዲህ ያለ ፍላጎት ያለው ሰው አለ ማለት ደግሞ ያ ሰው ህሊናዊ ሳይሆን አእምሯዊ ነው ማለት ነው። ይህ ሰው የሌሎችን ኃይል ስለመጠቀም ሲያልም ይዋል እንጂ እርሱ ራሱ የሌሎች መጠቀሚያ ከመሆን ደግሞ አያመልጥም። አንተ ለዚህ ሰው ፉክክር ምላሽ ለመስጠት ግብ ግብ የምትገጥም ከሆነ በአእምሯዊ ስሬት ውስጥ ነህ ማለት ነው። እንዴት እርሱ ሊጠቀምብኝ ያስባል የሚል ከንቱ እይታ ውስጥ እንዳትዘፈቅ። ስለዚህም አምነህ ተቀበለው። ሰውየው አንተን ለመበዝበዝ ፍላጎት እንዳለው አምነህ ተቀበልክ ማለት ለመበዝበዝ ፈቅደሃል ማለት ሳይሆን ላለመበዝበዝ በተጠንቀቅ ቆመሃል ማለት ነው። በተቃራኒ ከሰውየው አሉታዊ ፍላጎት ጋር በመሟገት ኃይልን ከምታባክን የሰውየውን ፍላጎት ፊት ንሳው። ፊት ለመንሳት ግን አስቀድመህ አምነህ ተቀበለው። አሁን እዚህ ጋር ፊት ነስተኋል ማለት ከእብሪትና ከንቀት ተነስተሃል ማለት አይደለም። ከማስተዋል ነገሩን ከመመርመር ትድናለህ እንጂ። በእርግጥም አስቀድመህ ማረጋገጥ ያለብህ አንድን ሁኔታ እንደማይጠቅም አይተህ ፊትህን ስትነሳው በዚያ ሁኔታ ላይ የበላይ የሆነ ንቃተ ሕሊና ስላለ እንጂ በዚያ ሁኔታ ላይ የእቡይነት መንፈስ ስለተጫነ መሆን የለበትም። እስኪ የስራ ቦታህን ፈትሽ። አዎ፣ ይህን ደግመዋለሁ። እስኪ የስራ ቦታችሁን ፈትሹ። ብዙ የማያስደስቱ ነገሮች ገጥመዋችኋል። እነዚህን የማያስደስቱ ነገሮች አምናችሁ ተቀብላችኋል? አምናችሁ ተቀብላችሁም የበላያቸው ለመሆን አልቻላችሁም? እዚህ ጋር አንድ ቁም ነገር ማድረግ ይኖርብሃል። አንተ በህሊና እየኖርክ ሁሉ በየዕለቱ የሚፈታ ሳይሆን የሚደራረብ ችግር እየተከሰተ ነው። የስራ ቦታ ሲኦል እየሆነብህ ነው እንበል። ስለዚህ ህጋዊ የምትለውን መንገድ ተጠቅመህ ችግሩ እንዲወገድ ጥረት አድርግ። ይህ የማይሳካልህ ከሆነ ግን ከዚህ በላይ አቅምህን ሊበላ ስለማይገባ ጥለህ ጥፋ። የስራ ቦታን ለውጠው። ዓለም በለውጥ የተሞላች ናት። ነገር ግን በግዴታ የሚመጡብህ አካባቢዎች አሉ። ማረሚያ ቤት ውስጥ እንደ መግባት ያሉ። ማረሚያ ቤት በፍላጎት አይገባም። በህግ ተገደህ ነው የምትገባው። አንተ ፈልገው አይደለም። ይህንን ከባቢ ለመልመድ ያለው ምርጫ ሁለት ነው። አንድ፣ ለምን እያሉ እየተብከነከኑ የተመሰቃቀለ ህይወትን መምራት ወይም ታራሚ መሆንህን አምነህ በመቀበል ውስጣዊ ሰላምህን ማረጋገጥ። ስለዚህ በሁነቶች ውስጥ ውስጠ ሰላምን እንዳታጣ ብቻ ነው ሊያሳስብህ የሚገባው። አንተ ማሰብ ያለብህ ስለ አንተ በምታስበው ነው እንጂ ሰዎች ስለ አንተ በሚያስቡት አይደለም። ይህ ማለት ግን ውስጣዊ ሰላምህን ለማረጋገጥ ውጫዊ ዓለም ሚና የለውም ማለት አይደለም። የአንተን የሚለየው ግን በህሊና የምትኖር እንደመሆኑ ውጫዊውን ዓለም ለራሱ እንዳለ ትተህ ወደ ውስጥ የምታይ መሆን ነው። የአንተ ዓለም መገንባት የሚጀምረው ከውስጥ ነው። ህሊናዊ ያልሆንክ እንደሆነ ግን በውጫዊ ዓለም ሁነቶች ትጠመዳለህ። ጠቃሚ፣ ጎጂ፣ ክፉ ወይም መልካም እያልክ ነገሮችን ለመጎተትና ለመግፋት በመታገል ጊዜን ታጠፋለህ። ስለዚህ ውጫዊውን ዓለም አትታገለው፣ ተቀበለው፣ አምነህ ተቀበለው። ያኔ ሰላምህን በቁጥጥር ስር ታደርጋለህ። አንድ ምሳሌ እናውራ። ከውጫዊው ዓለም ጋር ያለ ግንኙነት አምኖ ያለመቀበል ከሆነ ማለት ነው። የማይጠቅምህን ሐሳብ ይዘህ ፋይዳ ከማታገኝበት አንድ ወዳጅ ጋር ትከራከራለህ። ክርክራችሁ ውስጥ ጠብ የሚል ቁም ነገር እንደሌለ እያወቅክ እንኳ ላብ በላብ እስክትሆን ድረስ በክርክር ትቀጥላለህ። የሚመራ አእምሮ ነዋ። ላለመሸነፍ ብለህ የቆጥ የባጡን ትቀበጣጠራለህ። ደግሞ ክርክሩን ብታቆመው እንኳ ሌላ ጊዜ ደግመህ ቀስቅሰህ ለመከራከር ሁሉ እቅድ ልትነድፍ ትችላለህ። ይህ ሁሉ የሚሆነው አምኖ ለመቀበል ባለመቻልህ፣ አልሸነፍ የሚል ከፍተኛ ራስ ወዳድ የሆነ አጋንንት በውስጥ እንዲፈጠር ዝም ስላልክ ነው። በተቃራኒው ለህሊና በር በከፈትክለት ጊዜ ግን ክርክር ማድረጉን ትተዋለህ። እዚህ ጋር ክርክሩ ማድረጉን ትተዋለህ ሲባል በክርክሩ ተሸናፊ ነህ ማለት አይደለም። ይልቁንም ክርክሩ እንደማይጠቅም አምነህ ተቀበልክ ማለት ነው እንጂ። በጥሞና የወዳጅህን ሐሳቦች ማወራረድ ስትጀምር እንዴት ባለ ቁንጽል እይታ ጉንጭህን እያለፋ እንደነበር ማስተዋል ትጀምራለህ። እቡይነትና ትዕቢትን ከውስጥ እስካወጣ ድረስ ከውስጥ የሚወጣ አንዳች አፍራሽ ጉልበት አይኖርም። ህሊናዊ መሆን ቀላል ነገር አይደለም። ህሊና የማስተዋል ስራ ሲሰራ፣ አእምሮ ግን የስሌት ስራን ይሰራል። ስሌትን ስለሚያሰላብህም ይሙለጨለጭብሃል፣ የብልጣብልጥ አካሄድ ይሄድብሃል። በዚህ ላይ ላቅ ያለ ንቃት ሲኖር ነው አእምሮህን እረፍ ማለት የምትችለው። በነገሮች ውስጥ የተረጋጋ ምልከታን ለማድረግ የሚያስችል ስሜት ከተሰማ ህሊና እየመራ መሆኑን እወቅ። ይህስ ክርክር ነው። ድንገት ግን አካላዊ ድብድብ ቢፈጠር ያንተ ድርሻ ምን ይሆናል? ድብድቡን አሜን ብለህ ትቀበላለህ ወይስ አመፀኛ ትሆናለህ? ይኸውልህ ወዳጄ፣ አመፀኝነትን አስወግድ ማለት ለምንም ነገር ደንታ ቢስ ማለት አይደለም። በነገሩ አትቸንከር ለማለት ነው። ነገሮች በጦዙ ጊዜ ከቀልብ አትለይ። ከቀልብ በሆንክ ጊዜ ምላሽ ለሚያስፈልገው ነገር ምላሽ ለመስጠት እንኳ የፉክክር ሳይሆን የነፃ ሰው ውሳኔ እንድትወስን ይረዳሃል።
በዙሪያ ያሉና ተፎካካሪ ናቸው የምትላቸው ለማበሳጨት ወይም በልጦ ለመገኘት የምትሰጣቸው ምላሽ አይኖርም። ይልቁንም በማስተዋል ስለምትሆን እርባና ያለውና ወደ ነፃነት የሚያደርስ ውሳኔ እንድትወስን ነው የሚያግዝህ። አእምሮ ግን አመፀኛ በመሆን በልብ ውስጥ እኔነት ስለተንተከተከ ብቻ ውስጥ ኃይልን እያመነጨ መሆኑን ይነግርሃል። ይህንን ኃይል ተሻግሮም አንዳች ነገር ሊሰብር እንደማይችል እያደረገ ያታልልሃል። ውሸት ነው። ወደ ቀልብ ተመለስ። ማንም የማያሸንፈው ኃይል ለማመንጨት ከፈለግ ህሊናዊ ሁን። ያኛው ተቃራኒ ነው። ኃይል የሚሰጥ ይመስልሃል እንጂ ውስጥህን ይሰብርሃል፣ ለፍርሃት አሳልፎ ይሰጥሃል። አእምሮ ታጋሽነትን፣ አስተዋይነትን እንደ ጅልነት ይቆጥራል። ተሳስቶ ነው። አእምሮህን እርሰው። ተመለስ ወደ ህሊና ተመለስና አምኖ መቀበልን ልመድ። አምኖ መቀበልን ገንዘብ እስካላደረክ ድረስ ከግለሰቦች ጋር የሚኖር ግንኙነት ጤናማነቱ ጥሩ አይሆንም። አምኖ መቀበል አንተን ነፃ ያወጣል፣ ከእነሱም ጋር የተሻሻለ ግንኙነት ይፈጥርልሃል። ከግለሰቦች ጋር ለሚኖር ግንኙነት የውሸት ማንነት አያላብስም። ይልቁንም ግልጽና ደስተኛ ሰው እንድትሆን ያግዝሃል። በተቃራኒው ግን አእምሮ የሚመራ ከሆነ በእኔ በልጥ በእኔ በልጥ ውድድር ውስጥ የተመሰቃቀለ ስሜት ውስጥ እንድትገባ ትሆናለህ። ውስጥ በራስ ወዳድነት ስለሚከነከን አፍራሽ ኃይል ውስጥን እንዲበላ በር ትከፍታለህ። ለምን መሰለህ? አእምሮ ሁሌ የሚወደው ስሌት ነው። በእያንዳንዱ ሁኔታ ውስጥ በዚህ በኩል እንዳትበለጥ እያለ የስጋት ሀሳብ ይሰነቅርብሃል። ቪዲዮውን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ የሚጎልባችሁ አንድም ነገር የለምና ይህን ከማድረግ ወደኋላ አትበሉ። በተጨማሪም ይህ ቪዲዮ ለአንድ ለምታውቁት ሰው ሊጠቅም ይችላልና share አድርጉለት። መልካም ጊዜ ይሆንላችሁ። ቻው።